አጎት ሆኖ ተገኘ።
መንጎት?
የለታሪክ አጎት ሆኖ ተገኘ።
የምን አጎት?
በእኛ በኩል የወሰንነው ውሳኔ ባለሙያው በቂ የሙያ ክህሎት ቢኖራቸውም የተዘናጉበት ጉዳይ አለ። ደም መፍሰሱን የሚያሳይ ግልጽ ምልክቶችን መርምረው ባለማሳወቃቸውና ፈጣን እርዳታ ሳያደርጉ ወይም ለተሻለ ሕክምና ወደ ሌላ ተቋም ሳይልኩ በመቅረታቸው የሕፃኑ ሕይወት በማለፉ የጎላ የሙያ ማነስ ብቃት ችግር አሳይተዋል።
ስጋት ይዞ ማጅሩ መሄድ የለም። እንደታጠለን ስራ ጠርት ብለን ነው የምንሄደው። በዛ ላይ ያን ወሮ በላ እጅ ከፍንጅ አስረን ለፖሊስ።
ለፖሊስ፣ ለፖሊስ።
ጆኒ፣ ምን ሆነሃል? ተነስ እንጂ።
አያስፈልግም።
እሺ ተነስ አሁን።
የእውነት እግዚአብሔር ተምሮ በእኔና አንቺ መገለጥ መቻል አለበት።
ምንድን ነው የምትለው ጆኒ?
ኩኪ፣ ቃልሽን ሳትሰጪኝ አልነሳም።
ጆኒ please።
ታውቂያለሽ ምን ያህል እንደማፈቅርሽ።
በእናትህ ምንም እንዳትል።
ኩኪ፣ ለታሪክ አባት መሆን እፈልጋለሁ። ግድ የለሽም፣ እሺ በይኝ
ጆኒ please።
እባክሽ። በእኔና አንቺ ቤተሰቦቻችን ሀዘን ወደ ደስታ መለወጥ አለበት። ኩኪ፣ እኔን አግቢ፣ አግቢ። ኩኪ፣ በጣም አፈቅርሻለሁ።
እኔም በጣም አፈቅርሃለሁ።
ይህን የመሰለ ውበትሽን ነው ደብቀሽ የነበረው።
አይደል እንዴ?
እውነት ፍክት እኮ ነው ያልሽው። ጥቁር ልብስ ውበትሽን ይደብቀዋል። ከዚህ በኋላ በስህተት ራሱ ጥቁር ልብስ ለብሰሽ ማየት አልፈልግም።
እሺ። በነገራችን ላይ ከቴዲ ጋር የሆነ የሚያመሳስላችሁ ነገር አለ።
አንቺን ማወቅ ማለት እኮ ቴዲ ማወቅ ማለት ነው።
እንዴት?
ሁሌ ካፍሽ አትለዪውማ። ዛሬ ራት ጋባዥ አንቺ ነሽ።
መብላቱን ከሆነሽ
ችግር የለውም የኔ አንቺ ብቻ ከጎኔ ሁኚልኝ እንጂ መክፈሉ በዩሮም ቢሆን ነው የከፍለዋል።
መቼም የምትለው አታጣም።
አንቺ ያለሽ እንዴት አጣለሁ?
ዶክተር ቤዛ፣ ችግር ተፈጥሯል።
የምን ችግር?
አንቺ ግርዛት ያደረግሽለት ህፃን ልጅ ሞቷል።
ምን? እኔ አላምንም። ይህ እንዴት ሊሆን ይችላል?
እሱን አላውቅም።
ለዛ ነው በሩን የቆለፍሽው?
አዎ፣ እናቱ እያበደች ነው።
ሄጄ ማየት ይኖርብኛል።
መውጣት የለብሽም ዶክተር።
ለምን?
መውጣት የለብሽም። ህይወትሽ አደጋ ላይ ነው ያለው።
ምን ማለት ነው? እኔ እኮ ምንም አይነት ስህተት አልፈጸምኩም።
አይ፣ የህግ አካል እስከሚመጣ መውጣት የለብሽም አንቺ። ዶክተር ስሚኝ።
No, no, no.
No, ስሚኝ።
አሳልፊኝ sister።
አይ፣ ችግር ይፈጠራል።
Please አሳልፊኝ።
No አይደለም።
ምንም አይነት ስህተት አልፈጸምኩም።
ህይወትሽ አደጋ ላይ ነው። ስሚኝ።
Please sister።
ስሚኝ።
አልገባኝም። ምንድን ነው የተፈጠረው?
መውጣት የለብሽም አንቺ። ህይወትሽ አደጋ ላይ ነው ያለው። ስሚኝ ለኔ።
ምንም አይነት ስህተት እኮ አልፈጸምኩም። Ethics ኮሚቴው ይሄንን እኔ ላይ ወሰነ። እኔ አላምንም። እኔ እኮ ምንም አይነት ስህተት አልሰራሁኝም። እሺ፣ አመሰግናለሁ። እሺ፣ ምን ሆነ?
ዶክተር፣ ያልሽኝን ሁሉ ነገር አድርጌያለሁ። ደሙም አልቆምም፣ እሱም ማልቀሱንም አላቆምም።
እስቲ ፎጣዋን ከፍ አድርገን። ገና እኮ ነው። ኧረ አይዞሽ፣ ይሄ እኮ ቀላል ነው በጣም። ይገባኛል። የእናትነት ስሜት ነው አይደለ? ይጨንቃል።
እኔ ፈራሁ እኮ ዶክተር።
አይዞሽ፣ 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 ስሜቱ ይገባኛል። ያልኩሽን አድርገሽለታል?
ያልሽኝን በሙሉ አድርጌያለሁ።
ውሃ በጨርቅ ምናምን ይዘሽለታል?
ሁሉም ነገር አድርጌያለሁ።
እስቲ ፎጣዋን ከፍ አድርጊልኝ። Baby አይዞህ። እስቲ አይዞሽ፣ አይዞሽ።
ምናምን እንዳይነካው ተጠንቀቂለት ታዲያ፣ እሺ?
እጠነቀቃለሁ።
ተጨንቀሽ ነው እንጂ ምንም ይሄ ለክፉ የሚሰጥ አይደለም።
ምን አባቴ ላድርግ ዶክተር?
አይዞሽ፣ ጥሩ ነው የተሰራለት። መምጣት እኮ አይጠበቅብሽም ነበረ።
ምን ላድርግ ዶክተር፣ ፈራሁ እኮ አሳዘነኝ።
ጨርሻለሁ። እሺ? አይዞ baby፣ አይዞ። አሁን ጡት ትሰጪዋለሽ። አይዞሽ አይዞሽ። የመጀመሪያ ልጅሽ ነው እንዴ?
አዎ።
አይዞሽ፣ ቀላል እኮ ነው። አ? አይዞሽ፣ አሁን እቺን በደንብ አድርጌ ጥቅልል አድርግለትና አይዞሽ። እሺ? ጨርሻለሁ። እሺ? አይዞሽ። ጡት ቶሎ ቶሎ ስጪው ታዲያ።
እሺ ዶክተር፣ አመሰግናለሁ።
አይዞሽ አይዞሽ baby ዬ፣ አይዞሽ። እሺ በቃ ቶሎ ቶሎ ጡት አጥቢው። ምንም አይሆንም። ይሄ ቀላል ነገር ነው። አትጨነቂ። እሺ እሺ።
እሺ። አመሰግናለሁ።
እሺ አይዞህ baby።
ያንቺን እኮ ነው ማለት ምን አለበት?
ቆይ እስኪ ተያትረፍበት። ምን አድርጊ ነው የምትይው?
እማዬ ምንድን ነው የሚያስጨንቅሽ? አለማር አለ መለፍለፍ ትለፍልፍ ታያለሽ።
መለፍለፍ አይደለም፣ እየጠየኩሽ ነው። የተፈጠረ ችግር አለ ወይ እኮ ነው ያልኩሽ።
እንዴ ምን ችግር አለ?
እኔ ምን አውቃለሁ? እየጠየቅኳት ነው። ምን አለ አንዴ ዝም ብትይና ብጠይቃት። እሺ።
እማ ነግረሻታል አይደል?
አንቺ ልጅ እኔ የነገርኩሽ ነገር አለ?
አዎ። ወይኔ የለም አለ እንዴ?
እሺ በቃ ነገረችሽ እማዬ፣ አወቅሽ። ምን ይጠበስ? አዎ ምን ይጠበስ? አወቅሽ። እሺ
እኮ የልጅሽ አንቺ ፍቅረኛ የልጅሽ አጎት።
እማ እሱን ነግረሻታል?
አዎ።
ለምንድን ነው ሰው ጥርስ ውስጥ የምትከችኝ ይሄንን ታሪክ እያወራሽ?
እኔ ምን ላድርግ ታዲያ? ወጥራ ያዘችኝ እሷ።
እኔ አንደኛ ፋንትሽ እውነት አውሪ። እኔ ወጥሬ አላስኩሽም። ምን ማለት ነው የሰው ጥርስ ማለት? እኔ እህትሽ አይደለሁም? እኔን እያራቅሽኝ ነው
ለምንድን ነው የማረቅሽ? እህትነትሽማ መቼም አይፋቅም።
እና?
አንቺ ግን እብድ ነሽ። መስማት ያለብሽ መስማት የሌለብሽ ነገር አለ። በቃ።
አዎ በቃ ትስማ እንዴ። ከእሷ የቀረበች ሰው አለ እንዴ?
እንጃ።
አንቺ
ምን ፋንትሽ ደግሞ እባክሽ፣ እኔ በጣም ነው ያሳዘነኝ። በእናትሽ በጣም የሚያሳዝን ጉዳይ ነው።
ምንም የሚያሳዝን ነገር የለም። በቃ እኔ ህይወት ውስጥ መፈጠር የነበረበት ነገር ነበር፣ ተፈጠረ፣ አለቀ።
እንዴ ልክ እኮ ነው። የልጇን አጎት አግብታ ከወለደች በኋላ ሚስጥሩ ቢታወቅ ኖሮ እንዴ ምን ይውጠን ነበር? እንዲያውም ልጄን ፈጣሪ ይወዳታል።
እኔ ግን ከሁሉም በላይ ምን እንዳሳሰበኝ ታውቂያለሽ? ሰርጉ መቅረቱ ነው።
ሰርጉ አይቀርም።
እንዴ የልጅሽን አጎት ልታገቢው ነው?
አዎ እሷ ከተስማማች እነሱ ከተስማሙ መካካ አይደለም ፋንትሽ፣ ምን ችግር አለበት?
አንቺ ዝም በይ። ዝም በይ። ዝም በይ።
አይደለም ፋንትሽ፣ አንቺ ዝም ብለሽ የምታካብጂው ነገር አለ። ከተስማሙበት ችግር የለም። በቃ ዋናው ሰርጉ አለመቅረቱ ነው።
እሺ ዝም በሉ።
ከተስማማሽበት ምን ችግር አለበት? እኔማ ዝም እላለሁ።
እኔ ጥያቄ መመለስ አልችልም እኮ በቃ።
ትችያለሽ እሺ መልሽልና። እሺ መልሽ።
በቃ እኔ እሱን አላገባውም አልኩኝ። በቃ።
እሺ ጥሩ ሰምተሻል ፋንትሽ፣ እሱን አታገቢም። ማንን ነው የምታገቢው? ማንን ነው?
ጆኒ።
ጠርጥሬ ነበር። አይ በቃ።
ቆይ ቆይ፣ ጆኒ ዮሐንስ ዶክተር ፋንትሽ እስቲ ልጄ።
እኔ ጠርጥሬ
White ሆኗል። BP ዋ ስንት ነው ሲስተር?
BP ዋ unrecoordable ነው ዶክተር።
ሲስተር እንዴት ነው?
Uterus ዋ contract አድርጓል።
White እየሆነ ነው። FFP ስጣት። እሺ ተጨማሪ treatment አድርጉላት።
ወይቴዋ ነገሩ የማይሆን ከሆነ ቁርጡን ንገሩንና ልጅቷን ይዘናት ወደ ሀገር ቤት እንሂድ።
ምን ማለት ነው?
የማይሆንላችሁ ከሆነ አስክሬን ይዘን ከምንሄድ ከነነፍሷ ይዘናት ብንሄድ ለእኛ ይቀለናል።
ለምን?
መኪናው አስክሬን በእጄ ብሎ አይጭንም። ተጫንም በአንዱ ጫን ያለ ነው።
ታዲያ እናንተን ወጪ ለመቀነስ ብለን ለሕክምና የሚያስፈልገውን ነገር ሁሉ ማድረግ የለብንም ማለት ነው? ይኸውልህ አሁን ደም ያስፈልገናል። እየተጠቀምን ያለነው የሌሎች በጎ ሰዎችን ደም ነው። ስለዚህ እናንተም ፈጠን ብላችሁ ደም መስጠት ይኖርባችኋል።
የእውነትማ ወይ መሰንቆ ቤት ይዤሽ ነው
ይሄ እኔ ምን ሆኗል?
እንዴ?
በመቁረቢያ አስረሽ ነች። ኧረ ተው ዮሐንስ። ወይ የምልህ አሁን እንደ ህፃን ልጅ እንዲህ የሚያፍለቀልቅ ምን ተገኝቶ ነው?
በቃ ህልምሽ ሊሳካ
ምን እያልክ ነው?
በቅርቡ በቃ ኮኪን ላገባት ነው።
አብላኝ እንዳይሆን።
ማን ነው ደግሞ በዚህ ምሽት የሚደውለው?
አይ
አይ ብቻ ደስታችን ላይ ዋጨርሱበት እንዳይሆን አ?
ተላላሊ መኪና አግኝቷታል ብለው ነበር። እነሱ እንዳይሆኑ።
ለምን አልነገርሽኝም?
አሎ፣ ወይ እንደምን አመሹ?
እንዴት አመሹ እናቴ?
ታላይ ደህና ውለዋል?
ኧረ እኔ ታናሹ ነኝ። ከመሸ ደወልኩ።
ይሁን ይሁን፣ ምን ችግር አለ ብለው ይሁን። በደህና ነው?
የምስራች ልነግሮ ነው።
ምስር ብሉ፣ ምን ተገኘ? እሰይ ታዲያ ቆንጆ ነዋ። ይሁን እሺ እሺ እሺ። ሁሉም ነገር ወደ ገጣሙ ተመለሰ። ህልሜ እየሰመረ ነው።
ምንድን ነው ንገሪኝ እንጂ።
እንግዲህ ተፈረሱ አፍ ስሰማ ነው አንጀት የሚገባው።
እማ እንዲያው እኔን እያስጮሽኝ እኮ ነው። ምን ሆነሻል? ንገሪኝ።
እንግዲህ ዛሬ ነገ ሳንል አሁኑኑ ሽማግሌ እንልካለን።
የኮኪ ጉዳይ ነው እንዴ? አንቺ ግን አላመንሽኝም እንዴ?
ምን ይታመናል ዮሐንስ፣ የጥዶ ዘለል እኮ።
እማ
ጉድና ጅራት ከበስተኋላ ነው አሉ።
ምን ዳርዳሩን ያዞርሃል? ትናገር እንደው ቅጩን ተናገር።
ደም መለገስ አለባችሁ እኮ ነው የሚሉት።
ወየ ከተሜ ጉድ! ደምተኛ ሊቀዱ የማይሆነውን ተፈጣሪ ሊያጣሉን።
እምነት የታላቸውና ነው።
አይናቸውን በጨው አጥበው ቢጠይቁ ማን በእጅ ብሎ ሊሰጣቸው? የማይሆንላቸው ተሆነ በጊዜ አሰናብቱን። ለውንብድናቸው እያመቻቹን ነው።
ክሬንም አልበጥስም። ለምን ሰማይ ተምድር አይደባለቅ?
መጠርጠሩስ እንዲያው እንደ ዘበት እንደ ቀልድ ደም ለግሱ አሉ። ባላገር አግኝተው ሊያሞኙ በእኛ ደም ረብጣ ብራቸውን ሊያፍሱ።
የእኛ ደም ስትይ
ጉዳቸውን ማናቅ መስሏቸው ነው።
የምን ጉድ?
ምክንያት እየፈለጉ የእኛን ደም እየቀዱ ለባለሀብቶች ነው አሉ የሚቸበችቡት።
ስብሐት ለአብ ለወልድ ለመንፈስ ቅዱስ። እንዲያው ይሄን ጉድ የት አግኝተሽው ነው?
ባላገር ናቸው አያውቁም ብለው ሊያሞኙን። የታተይ ልጅ የስንቱን ደም ቀርተው ቀርተው አስከሬን አይደለ አሳቅፈው የላኳቸው።
ወይ ዘመን ወይ ጊዜ! ጉድ ጉድ ጉድ! እንዴ ኧረ ዲያ
ከነገ ወዲያ ትሄድለት ነው?
አዎ፣ ሄጄ ሻማ አበራለታለሁ። መቃብሩን ማጸዳለታለሁ።
አብረን እንሄዳለን። Happy birthday እንለዋለን።
የምርህን?
የምር የምችለውን ሁሉ እያደረኩ እንደምንከባከብሽ መቃብሩ ላይ ቃል እገባለታለሁ። ምን ያህል ለፍቅርሽ እንደተንበረከኩ ነው። አሁን ሁሉ ነገር አብቅቷል። አዲስ ህይወት መጀመር ይኖርብሻል። እየበላሽ ነው።
ሲስተር CBC ዋን አሰሪና result ይዘሽ ነይ ቶሎ በይ።
እሺ ዶክተር።
Pulse ዋ ስንት ሆነ?
90 ዶክተር።
በጣም ያሳዝናል ዶክተር። አንድም ሰው ደም የመስጠት ፍላጎት የለውም።
ለምንድን ነው የማይሰጡት?
ደም እንደሚያስፈልገን እኮ ነግሬያቸዋለሁ።
ደም ስጡ ከተባሉ ጀምሮ በአካባቢው የሉም።
እሺ፣ አሁን ተጨማሪ ደም መስጠት ይኖርብናል።
የዛሬን አያርገውና ደም ሲያንሰን ራሳችንን እንለግስ ነበር። ቢዚ አልሰጠሽም?
ሚስተር ቢ በመባል ነበር የምታወቀው። ደሜ ይታወቃል። አሁንም ቢሆን የደም type ኡ B ለሆነ ሰው ለመስጠት ዝግጁ ነኝ።
ግን ይህንን መከራችንን ማን ይረዳናል?
ሲስተር፣ የምንሰራው ለህሊናችን ነው።
እኔማ የቁም ተስካሬንም የልጅንም ሰርግ እዚያው ጅሩ ነው የማዋጣው።
እኔም ቢሆን እኮ ትልቁ ሀሳቤ ልጄን መዳር ነው። እንዴ የስንቱን ሰርግ እየዞርኩ ስበላ ኖሬ እንዴት አድርጌ።
አይ የኔ እህት፣ የኔ አይበስም ብለው ነው።
እንዴ? ኧረ እንዴ ደግሞ በዚህ እንጨቃጨቅ እንዴ? እና እሱ እዛው እንደ ፍጥርጥራቸው ያርጉት። ምነው እቴ?
አይ ቢሆንም እስቲ ተሰው ዓይን ራቅ ይበሉ።
እንዴ እሱን እዛው እነሱ ይወስኑ። እኔ አሁን የምፈልገው ልጄ ራሷን ሰው አግኝታ እፎ እንድትል ነው ምኞቴ።
እፎ የሚሉት ውልድ ሲያደርጉ ነዋ።
እሱ አይ እሱ የእግዚአብሔር ስራ ነው። በሉ እንግዲህ ጊዜ ሳይሰጡ ቶሎ ሽማግሌ ላኩ።
አይ የኔ እህት፣ ነብር እንዳየ ገመሬ ዝንጀሮ ካልፈጠንን እነሱ ጣጣቸው አያልቅም፣ እናጣድፈዋል።
አዋ እንዴ ቶሎ ብለን ነው እንጂ።
ይግቡ። አባባ በሰላም ነው?
ደህና ዋልሽ ልጄ?
እግዚአብሔር ይመስገን። እንዴት ነዎት?
እንዴት ነሽ? መቼም ዓይኔን በጨው እጥብ አድርጌ ነው የመጣሁት። የታመመ ሰው ሐኪሙን ካናገረ ይድናል።
ምነው አመመዎት እንዴ?
አይ ሂድ ታክማለች ቢለኝ መጣሁ።
እሺ ቁጭ በሉ፣ ቁጭ በሉ።
እሺ።
እስቲ ቀርዶ እንዴት ነሽ? ተሽሎሻል አይደለ?
ደግ ነኝ አለሜ።
ለውጥ አለሽ አይደለ?
እግዚአብሔር ይመስገን።
ኧረ አሁንማ ዶክተር ልፋታችሁ ፍሬ አፍርቷል።
አዎ ደስ ይላል። በጣም ብዙ ለውጥ አላት። እስቲ ምላስሽን አሳየኝ። አዎ ጎበዝ። ፈሳሽ ጠጪ እሺ በደንብ።
እሺ እናቴ።
ሌላ የሚሰማሽ ነገር አለ እንዴ?
ኧረ ደህና ነኝ እግዚአብሔር ይመስገን።
በቃ አይዞሽ፣ ደህና ነሽ።
እሺ።
አይዞሽ።
እግዚአብሔር ይስጥሽ እናቴ።
እሺ እሺ። ፈሳሽ በደንብ ውሰጂ ታዲያ።
ደግ።
እሺ።
አለሙዬ እንደው አብረን ብንወርድ ምን ነበር እባክሽ?
እኔ እዚህ ምን የማንን ጎፈር ያበጥራለሁ ብሎ ነው? ለጥቄ እኮ አመጣለሁ።
ካልሽሽ ምን ይደረጋል? እችላለሁ። ያነዱ አውዳሚ ዝንጀሮ ግን እንዳያነካካል ይሄ እርመጥመጥ።
ግድ የለም እሱን ለእኔ ተወው። እንዲህ ቀላል ነገር መስሎህ ነው? አንገቴን እኮ ነው ያስደፋኝ።
እንዴት አርክሶች ነበር ጃል። ለነገሩ ፖሊሶቹ ከገባበት ጎሬ ነው ጎትተው የሚያወጡት። የሌሎቹ አልበቃ ብሎን እሱም ቅርስ ይስረቅ።
እንዴ አንተ ብርሌ፣ በቃ ነገ ልትሄድ ነው ማለት ነው?
ምን ቀረ ብለሽ ታላይ?
እስኪ እስከ እሑድ እዚህ ትንሽ ይቆይ።
ምን ነው እማዬ፣ በሰላም?
አይደለም ጉዳይ አለኝ እኔ። ይቆይ ትንሽ።
ወይ ጉድ! እንዲህ ያን የመሰለ የተከበርኩ ሰውዬ እንዲያው አይሆኑ ጉድ ውስጥ ገብቼ እንደው አሁን መድረሻ ቢስ ልሆን። እሺ ጉድ! እሺ ጉድ! ልግመት እጃቸው እስከምገባ አልጠብቅም። እንደው የሰው አልበቃ ብሎኝ እንደው ከፈጣሪ ጋርም እንደው ልቃቃ። ሰው እንደው በሳት ይጫወታል። ሰው አሁን በሳት ይቀልዳል። ሰው በሳት ይጫወታል። ገና በእንጭጩማ እንደው ውጭን የስር ምዝልግ ብደረግ ኖሮ መች እንዲህ አሁን እንዲህ አይነት ቦታ አገኝ ነበር።
የእግሬን ዱካ ተከታትለው ሊይዙኝ አይደለ አሁን እንደው እንዲህ ነጭ ለባሽ የላኩብኝ። እሺ እሺ፣ እንደው ምን ይሁን ብዬ እንደው እዚህ ጉዳይ ውስጥ ገባሁ። ሞት ይሄ ቅሌት። ፖሊስ ፖሊስ በደላላው ተደርበህ ልትይዘኝ? ነጭ ለባሹላ ማነህ? የምን ዕቃ? አንተ ብለታ እያወቅህ አይደለም የምትጠይቀኝ? ትሰማለህ? ነጭ ለባሽ ልከህ ልታስይዘኝም አይደል? አንተ ብለታ ዝም በል አንቀጣፊ። ቱሪ ላፋ።
አባባ ዝም ብሎ እኮ ነው ፋኑኤል። እኔ ይቅርታ መጠየቅ አይገባኝም።
ልጄ ያስፈልጋል እንጂ መቼም የኔ በደል ተዝቆ ተዝቆ አያልቅም።
እርሶ ምን አደረጉ? ይሄ ይፈጠራል ብሎ ነው እንዲያደረጉት?
ባለቤቴ ላይ ክህደት ፈጸምኩ። አንዱ ኃጢአት አንዱን ወለደና የተወለደው ልጅ ተካደ። የተካደው ልጅ ቂም ይዞ አደገና አባቱን ካደ። ታዲያ ታሪክ ዞሮ በምወደው ልጄና ባንቺ ትከሻ ላይ ወደቀ። የዚህ ሁሉ ኃጢአት ጠንሳሽ እኔ ነኝ። ታዲያ ሁላችሁንም ጋር እየዞርኩ ይቅርታ ጠይቃለሁ። ልጄ ፋኑኤልም ይቅርታ አድርጎልኛል። ከአንቺ ይቅርታ እፈልጋለሁ።
አባባ እኔም በእርሶ ላይ ምንም አይነት ቅሬታ የለኝም። እንደውም እናንተ በእኔ ውስብስብ ህይወት ውስጥ ገብታችሁ ስላስጨነኳችሁ ይቅርታ መጠየቅ አለብኝ። እኔ ነኝ ይቅርታ መጠየቅ አለብኝ።
ጭራሽ አንቺ ይቅርታ?
አዎ አባባ፣ ሁላችንም ይቅር መባባል አለብን። ተዘራን ጭምር ይቅር ልንለው ይገባል። እሺ ሲስተር፣
እንዴት ነሽ?
ደግ ነኝ እናቴ።
አዩ አይደለ? እናንተ ደም አንሰጥም ብትሉም በሌላ ሰው ደም ህይወት አትርፈዋል። ደም እንደዚህ ነው፣ ህይወት ይዘራል። Please እናንተም ተነጋገሩና ለሌላ ጊዜ ደም ለመስጠት ሞክሩ። እሺ።
እንዲያው ዶክተርዬ ተይ ትንሽ አገግሜ ልውጣ። ያሻሽ እንዲያው ተለይ ቀጥተሽ እንዲያሻሽ ብትሰጪ ደስታውን አልችለውም። እኔ ግን ዘመድ እንደሌለኝ አውቄዋለሁ።
ኧረ ፈጣሪ ፈጣሪ ይመስገን። እኛ መች እንደዚህ እንደሆነ እኛ አወቅን።
ታሪኬ ምንድን ነው? እኔ እንቅልፍ ብያለሽ ነው ተኝ።
እንዴ ስምኛ
ታሪኬ ደክሞኛል እኮ። እሺ ምንድን ነው?
እውነት ነው።
ምን?
ፋኑኤል ለእኔ ምን ነው?
ማን ነው ያወራሽ? ማን ነው ያወራሽ?
ኧረ አናቴ ሊፈነዳ ነው። እንደው ምን ያለው መረገም ውስጥ ነው የገባሁት እናንተ። ምንድን ነው በቃ ወይ ጉድ! እንደው ሰቀቀኔን ይዤ ልዞር እንደው ምን ውስጥ ነው የገባሁት? እንዲህ በገዛ እጄ ሰላም ይመጣል። ይሄ ሞልቶ ለማይሞላ አንዴ ሲሞላ አንዴ ሲሞላ አንዴ ሲሞላ አንዴ ሲሞላ ለሚገፋ ህይወት እንደው እንዲህ ልሰቃይ። ጉድ!
እየሸሸሁ እንደው ከምሰቃይ ቢቀርብኝስ? በገዛ እጄ ሰላም የለጣ ወይ ቦስቅል ቀልብ የለጣ። አያሸብር አያሸብር ያኩሩ። እኔ ወስጄ እንደው እጄን ለፖሊስ ልስጥ እንዴ? አንተን የምታናግረኝ እኔ ህሊናዬ ነው የሚነግረኝ። አንተው ውሰትስ ቢቀርብኝስ? አይ ፈጣሪ፣ አይ ፈጣሪ፣ ብትፈልግ ማረኝ፣ ብትፈልግ አትማረኝ፣ ብትፈልግ ይቅር በለኝ፣ ብትፈልግ ይቅር አትበለኝ። ሰላሜን ግን እፈልጋለሁ። አይ ሞት! ወይ ጉድ! እንደው ከሰው ሁሉ ጋር እንደው አየኝ አላየኝ አዘኝ አላዘኝ እያልኩ እንደው ልሳቀቅ እንዴ? አይ በቃኝ፣ አይ በቃኝ፣ ሽብር ይበቃል። ግድ የለህም። እኔ ሄጄ እጄን ለፖሊስ እሰጣለሁ። ከፈጣሪ ጋር ታረቁ። አይ በቃኝ።
ነሽ ነሽ እማቤ በይ ምን ይጨመር?
ዮሐንስ ኪስንም አጣራሁት።
አይ እውነት ግን የጣፈጠሽ ነገር ካለ መጨመር እኮ ይችላል።
ምን አለኝ ጅሩቴ፣ ለቆረስኩትም ማዕድ ይቅር ይበለኝ።
ምን ሆነሻል? ችግር አለ እንዴ?
ዮሐንስ ለአንዲቷ ጉርሻ የጠቦት ዋጋ እየጠየቀ ይልቅዬ አንተ ሰርግ ደጋሽ ነህ፣ እጅህ አያፍስ። ነግሬሃለሁ። ድግሱ እንደሆነ ጅሩ ነው የሚሆነው።
አይማ እሱ እኮ በእኛ ፍቃድ ብቻ የሚሆን ነገር አይደለም።
እንግዲህ እኔ ሁሉንም ነገር ነግሬሃለሁ ዮሐንስ፣ ዕዳ ተሸክሜ ወደ ሲኦል አልወርድም። ቆይ እኔ የምልህ አንተስ እንደ አገርህ ባህል በስርዓቱ ብትዳር።
እኔ ሁሉ ነገር ቀርቶብኝ በቃ ኮኪን ባገኝ በቂ ነው።
እማ ታገኛታለህ። እኔም አንድ ልጄን ጣጤሳ ላይ ድሬ እፎይ ልበል። በአንድ ድንጋይ ይልሃለሁ አይደለ?
ያዥ ያዥ።
ጉዳዩ የልጄ የሚሻ ጉዳይ ነው።
ደግሞ ምን ግብኛ ነገር ገጠማት?
እንዴ? ኧረ እሱስ የገጠማት ጥሩ እድል ነው።
የምስራች ነዋ።
አዎ፣ ሽማግሌ በቅርቡ ይላካል። ታዲያ አንተ ወንድሜ ደግሞ ከጎኔ መቆም አለብህ።
ጋብቻው አልቀረም እንዴ?
ማን ያስቀረው?
በሰባት ቤት ይዘመዳል አልተባለም እንዴ? ጠላዬ
ደግሞ እሱን ለአንተ ማን ነገረ?
ወግ ስርዓት አይደለም ጠላዬ። እንዲያማ ከሆነ እኔ አልሰየም። እንዴት ሰው ስጋ ዘመዱን ያገባል እንዴ?
እንደው ይሄ ቤት እንደው ቦሬ ይታመስ። ለነገሩ ጋብቻው ከተሳካ ከዮሐንሴ ጋር ነው የሚያደርጉት።
ዮሐንስ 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 ማን ነው?
ምን ነው ባለፈው በዛ በደም ታሪክ ይቅርታ የተባባላችሁት?
ውይ ሞት ይርሳኝ። ዶክተሩ የትዬ ማተቤ ልጅ።
አዎ።
ደንቡ ጥንትም እንዲህ ነበር። ደሙ ከስር ደረቀ በኛ። እንግዲህ ጅሩ ጉድ ይበል። ኩሳይና ጣጤሳ ድል አድርገን ነው የምንድራቸው።
ወይ እማይ፣ እዚህ ናችሁ እንዴ? አይ ምንም፣ ተጫዋቹ።
ዮሐንስ በል እኔ ሄጄ ልታጠብና ልምጣ።
እሺ፣ አይጠፋሽም አይደለ?
ኧረ አይጠፋኝም።
Hello ኮኪ፣ ምን ነው ማለቴ ምን እየተሰማሽ ነው?
ምን ይሰማኛል ጆኒ? ያው የተምታታ ሀሳብ ውስጥ ነው ያለሁት።
ምኑ ነው የተምታታብሽ?
የነበረው እንዳልነበረ ሲሆን ግራ ያጋባው።
አዎ ይኸውልሽ፣ የነበረው እንዳልነበረ እንዲሆን ያደረገው እኮ የኔ እውነት ነው።
ስለ ወደፊቱ መተንበዩ እንኳን ትንሽ ያስቸግራል። ዛሬም በትክክል እየኖሩ ማለፉ ነው የሚሻለው አይመስልም?
ነገ ምሽት አብረን ነው።
ለምን?
ምን ነው ደነገጥሽ? ኮኬ?
አይ አልደነገጥኩም ጆኒ፣ እንጃ።
ለማንኛውም ጅሮ አብረን ስንጨፍር የነበረው ቪዲዮ ልክልሻለሁ። ኧረ ምን እሱ ብቻ፣ ያ ኩንቼም እኮ እዛ ማሳ ውስጥ ስንሯሯጥ ቀርጾናል እኮ።
የትኛው?
ግድ ስታዩ ታውቂዋለሽ። ስልኩን ዝጊውና አሁን ልክልሻለሁ።
እሺ።
ግድ የለሽም፣ ራሳችንን በደንብ አድርገን እናድሳለን።
እሺ ጆኒ።
እኔ አሁን የእውነት በጣም የደስታ ስሜት ውስጥ ነው ያለሁት። ድንገት የነበረው እንዳልነበረ የሆነውም ለእኔ ሲል ነውም እያልኩኝ ነው።
እሺ አስባለሁ። እሺ ደህና ደር።
እሺ፣ እልክልሻለሁ። በቃ እሺ፣ ቻው።
ደግሞ ምን እያረክ ነው?
መልእክት እየላኩኝ ነው። ቆይ።
ጉድ!
ትርሲ፣ ልክ እንደዚህ እንደ ዛሬው እየመጣን የቴዲን ቀብር እናጸዳለታለን። እሺ?
እሺ። ደግሞ መቃብሩ በአቧራ ተሸፍኗል። አመሰግናለሁ። ለማንኛውም
ግዴታ እኮ ነው። መቃብሩ ላይ አቧራውን እየጠረኩ ቴዲ በጆሮዬ የሆነ ነገር ሹክ አለኝ።
ምን አለ?
ትርሱዬን አፍቅራት፣ አክብራት፣ እግዚአብሔር ብሎ አምሳያ ልጅ ከወለዳችሁ ስሙን ቴዲ በሉት ብሎኛል።
አሁን ልጅህ ቴዲ ቢባል አትቀናም?
ለምን ቀናለሁ? ፍቅር እኮ ቅናትን ይገላል። ላለፈ ታሪክሽ ትልቅ ክብር አለኝ።
ጥሩ ሰው ነህ።
ያለፈ ታሪክሽ በሙሉ አሁን መቋጫና መደምደሚያውን አገኘ ማለት ነው።
አዎ፣ በልቤ ውስጥ ጥሩ ቦታ አለ።